ይህች ዕለት እንዴት ያለች ናት ካላችሁ፣ ዲያብሎስ ለመጨረሻ ያፈረባት፣ ልጆቹን እንደሚለቅ ያወቀባት፣ ከንቱ የነበረው ዓለም ዛሬ ሕያው የሆነባት፣ ዓለም እግዚአብሔርን ያወቀባት፣ በአንድነት በሦስትነቱ በአካል ያየባት፣ ዮርዳኖስ የተቀደሰችበት፣ የዕዳ ደብዳቤያችን የተደመሰሰበት፣ ዓለም ከሥላሴ የመወለዱ ምስጢር በይፋ የታወጀበት፣ ተሰውረን በድለነው ተገልጦ ያዳነበት ዕለት ነው። ዓለም ምንጊዜም ስትዘዋወር ነው የምትኖረው። ፀሐይ በዚያ ትመጣለች፣ ትሄዳለች፣ ተመልሳ ዙራ በዚያው ትመጣለች። ዓለም እንደዚህ ናት። ትናንትና ካለመኖር የመጣች ዓለም ዙራ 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 ተመልሳ ወደ አለመኖር ትሄዳለች። እና ምድር ከንቱ ነበረች የሚለው እንዲያው አለመፈጠሯን ማሳየት እንዳይመስላችሁ። ባዶ ነበረች የሚለው ያንን የቀድሞውን ዘመን አይደለም። አዳም በመሳቱ የአዳም ልጆችም በሙሉ በበደል ውስጥ በመያዛቸው ምድር ከንቱ ነበረች። በአዳም በደል፣ በዓለም ስህተት ዓለም ከንቱ ሁና ወነበረት ከንቱታ፣ ከንቱ ሁና የነበረችውን ዓለም ለመፈወስ፣ ለማጣም፣ ሕይወት ለመስጠት፣ የሕያው የመንፈስ ቅዱስ ወይም የእግዚአብሔር ወልድ የእግዚአብሔር አብ ማደሪያ ለማድረግ እንደገና ሦስቱም በአካል ዮርዳኖስ ላይ ተገኝተዋል። አንድነት ሦስትነት ተገለጠ። ጌታችን አምላካችን ተሰውሮ የሞተውን ዓለም ተገልጦ አዳነው። ተገልጦ እየታየ መጥቶ አዳነው። የእግዚአብሔር ልጅ መሆናችንን የምንገልጠው እግዚአብሔርን በሚመስል ስራ ነው፣ በትህትና ነው። እግዚአብሔርን በሚመስል ስራ ለሰው በማሰብ በማዘን ነው። ያለዚያ ስማችን ክርስቲያን ክርስቶሳውያን ተብሎ ግብራችን ግን ዲያብሎሳዊ ከሆነ የባሰ ይሆናል፣ ቅጣቱ የባሰ ይሆናል። ጌታችን አምላካችን ዛሬ ልጆቹ አድርጎ እሱ ሁለተኛ ቀድሞ በርቀት ከአብ ኋላ ደግሞ በግዘፍ ከድንግል እንደተወለደ እኛ ደግሞ በግዘፍ ከእናት አባት በርቀት ደግሞ ከዮርዳኖስ እንወለዳለን። እያንዳንዳችን ስንጠመቅ ሥላሴ በእኛ አድረዋል። ይሄ በጣም ትልቅ ምስጢር ነው። የሥላሴ ማደሪያዎች ሁነን ያደረብንን እግዚአብሔር እንዳናሳዝን ግን ያስፈልጋል ማለት ነው።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአንድነቱ ምንታዌ ሁለትነት፣ በሦስትነቱ ርባኤ አራትነት ሳይኖርበት ቅድመ ዓለም፣ ማእከለ ዓለም፣ ድኅረ ዓለም በአንድነት በሦስትነት ሲሰለስ ሲቀደስ የሚኖር ዘላለም ሥላሴ ስሙ የተመሰገነ ይሁን። ለእናንተም እንደሚገባችሁ ብፁዕ አባታችን አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የተከበሩ ሊቀ ስዩማን ቀሲስ ምህረት ሞላ የሀገረ ስብከታችን ዋና ስራ አስኪያጅ፣ የተከበራችሁ የመንግስት የክፍል ኃላፊዎች፣ አመራሮች፣ እንዲሁም የሀገረ ስብከታችን የየክፍል ኃላፊዎች፣ የወረዳ ቤተ ክህነታችንም እንዲሁ የሀገራችን ወይም የከተማችን ሊቃውንተ ቤተ ክርስቲያን እስከ ደቀ መዛሙርቶቻችሁ፣ ቀሳውስት፣ ዲያቆናት፣ የተከበራችሁ አባቶችና እናቶች፣ ወንድሞችና እህቶች፣ ሁላችሁም በዚህ አውደ ምሕረት የተሰበሰባችሁ በበዓለ ጥምቀቱ የከበራችሁ ክቡራን በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንኳን ለዚህ ለታላቁ በዓላችን ዲያብሎስ ድል ለተነሳበት፣ ነፃነታችን ለታወጀበት፣ ጥምቀት ለሰው ልጆች ለተሰጠበት፣ የሥላሴ አንድነት ሶስትነት ለተገለጠበት በዓል በሰላም አደረሳችሁ። ለዚህ ያደረሰን በቸርነቱ የጠበቀን ምሕረቱን ያላራቀብን የአባቶቻችን አምላክ ቸሩ መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንዲሁም እናታችን ወላዲተ አምላክ ንጽሕተ ንጹሐን ቅድስት ድንግል ማርያም ስሟ የተመሰገነ ይሁንልን። እንደ እግዚአብሔር አምላካችን መልካም ፈቃድ በዚህ ዕለት የተሰበሰብነው በዚህ ዕለት የተገናኘነው የነጻነታችን አዋጅ የታወጀበት፣ የዕዳ ደብዳቤያችን የተቀደደበት የጠፋበት፣ ውሃዎች የተቀደሱበት፣ ጌታችን ትሕትናውን ገልጦ የሰው ልጅ ከፍ ያደረገበት ዕለት በመሆኑ ለዚህ ያደረሰንን እያመሰገን እንደ እግዚአብሔር አምላካችን መልካም ፈቃድ ወደ ትምህርተ ወንጌሉ እንሄዳለን። ወመንፈሰ እግዚአብሔር ይጼልል መልዕልተ ማይ፣ የእግዚአብሔር መንፈስ በውሃው ላይ ሰፎ ይታይ ነበር ብሎ ሙሴ በኦሪቱ ኦሪት ዘፍጥረት ምዕራፍ 1 ቁጥር 2 ላይ ያስቀመጠውን ቃል መነሻ አድርገን የእግዚአብሔርን ቃል እንማማራለን። እግዚአብሔር አምላካችን ምስጢሩ ጥበቡን ይግለጥልን። የእግዚአብሔር መንፈስ ወይም እግዚአብሔር የፈጠረው ነፋስ በውሃው ላይ ሰፎ ይታይ ነበረ። ይህንን ቃል የጻፈልን ሙሴ ነው። የገለጠለት እግዚአብሔር አምላካችን ነው በደብረ ሲና። ግን ነቢያት ወደፊት የሚሆነውን ከነሱ አስቀድሞ የነበረውንም በመጻፍ ልማዳቸው ነውና እንግዲህ ዓለም ከተፈጠረ ዘመን ከተቆጠረ ሙሴ የተነሳበት ዘመን 4000 አካባቢ እንደሆነ ይታሰባል። በዚያ ዘመን ተነስቶ እግዚአብሔር ገልጦለት ወደ ኋላ ተመልሶ ዓለም የተፈጠረበትን ታሪክ ወይም የዓለምን ያፈጣጠር ክንውን ጽፎልናል እና ሲነሳ እንዲህ ይላል። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር በመጀመሪያው ዕለት በመጀመሪያው ሰዓት ሰማይና ምድርን ፈጠረ። ወይም በቀዳማዊ ገብረ እግዚአብሔር ሰማየ ወምድረ፣ በቀዳማዊ ቃሉ እግዚአብሔር ሰማይና ምድርን ፈጠረ። ለይኩን ብሎ በሐልዮ ፈጠረ። ሰማይና ምድር ይሁኑ በሚል ሐሳብ ሰማይና ምድር ተፈጠሩ ብሎ ጽፎልናል። እንግዲህ ዛሬ የሥላሴ አንድነት ሶስትነት የተገለጠበት ዕለት ነው እና እሱን በተመለከተ የምንማማር ሲሆን ግን መሰረቱ የተጣለው ገና በፍጥረተ ዓለም ነበረ። ወይም የዓለም ፍጥረት ሁለት ጊዜ ነው ተብሎ ይታሰባል። አንደኛው ጥንተ ተፈጥሮ ይባላል። ሁለተኛው ደግሞ ሐዲስ ተፈጥሮ በመባል ይታወቃል። እና በጥንተ ተፈጥሮ የተገለጠው ምስጢር በርቀት በምስጢር የተገለጠው በኋላ ደግሞ በግልጽ መገለጡን የምናይበት ነው ማለት ነው። እና ቅድም ሊቃውንቱ ከትናንትናው ጀምረው ይዘውት የመጡትን አገልግሎታቸውን ያከናወኑበት ቃል ፈጺሞ ሕገ ወአስተርአየ ገሃደ፣ ሕግን ፈጽሞ ተገለጠ ወይም ተገልጦ ታየ በማለት ነበረ ሲያመሰግኑልን የነበር። እንግዲህ በዚያውም ለሊቃውንቶቻችን ቃለ ሕይወትን ያሰማልን። እና ጥንተ ነገሩ ከዚህ ይነሳል ማለት ነው። እግዚአብሔር ሰማይና ምድርን ሲፈጥር አንድነትና ሶስትነቱን ገልጦ ነው፣ ወይም በአንድነት በሶስትነቱ ምስጢር ነው። እግዚአብሔር በቀዳማዊ ቃሉ ሰማይና ምድርን ፈጠረ ይላል። ይሄ ማለት ምን ማለት ነው? እግዚአብሔር አብ በቀዳማዊ ቃሉ በወልድ ዓለምን ፈጠረ ይልና ምድርሰ ሀለወት ራቃ፣ ምድርኒ ምድር ራቁቷን ነበረች ይላል። ነበረት ከንቱታ ይላሉ መተርጉማን። ከንቱ ሁና ባዶ ሁና ነበረች። ወጽልመት ይሰፍን መልዕልተ ቀላይ፣ ጨለማው ደግሞ በወንዙ ላይ በባህሩ በውሃው ላይ ጸንቶ ነበረ ይላል፣ ወይም ሰልጥኖ ነበረ ይልና ወመንፈሰ እግዚአብሔር ይጼልል መልዕልተ ማይ፣ የእግዚአብሔር መንፈስም በውሃው ላይ ሰፎ ነበረ። እንግዲህ በዚህ ዕለት ስምንት ፍጥረታት ተፈጥረዋል። ሰባቱ በሐልዮ ስምንተኛው በነቢብ ነው። ሰባት የሚሉበትም አቆጣጠር አለ። እነኚህ ፍጥረታት ሲፈጠሩ የመጀመሪያው ተብሎ የሚታሰበው ሰማይና ምድር መፈጠራቸው ነው። ከዚያ በኋላ ሌሎቹም ፍጥረታት ሲፈጠሩ እግዚአብሔር በዚያ ውስጥ የህላዌው የህልውናውን የመጋቢነቱን
ዓለምን ፈጣሪ የመሆኑን ምስጢር ደግሞ እየገለጠ መጥቷል። እና በመጀመሪያ እግዚአብሔር ሰማይና ምድርን በቃሉ ወይም በቀዳማዊ ቃሉ ፈጠረ ብሎ ከተናገረ በኋላ የእግዚአብሔር መንፈስ በውሃው ላይ ሰፎ ይታይ ነበረ ወይም ሰፎ ነበር አለ። ስለዚህ የእግዚአብሔር መንፈስ የተባለ ደግሞ ከዚህ ላይ መንፈስ ቅዱስ ነው። ከዚያ ላይ በቀዳሚ እግዚአብሔር በቀዳማዊ ቃሉ ብሎ እግዚአብሔር አብን፣ ቀዳማዊ ቃሉ ብሎ እግዚአብሔር ወልድን ከገለጠ በኋላ መንፈሰ እግዚአብሔር የእግዚአብሔር ሕይወቱ ወይም የእግዚአብሔር ሕይወት የሆነ መንፈስ ቅዱስ በውሃው ላይ ሰፎ ይታይ ነበር ብሎ የሥላሴን አንድነት ሶስትነት ገልጧል ማለት ነው። በመጀመሪያ መንፈሰ እግዚአብሔር የተባለው እግዚአብሔር የፈጠረው ውሃ ነው። እግዚአብሔር የፈጠረው ነፋስ በውሃው ላይ ሰፎ ነበር ነው። ዛሬም ቢሆን ውሃዎች ሕይወት የሚኖራቸው ነፋስ ሲያንቀሳቅሳቸው ነው እና ነፋስ በራሱ ለውሃዎች ሕይወታቸው ነው። ይሄ እንዳለ ሆኖ ምስጢሩ ግን መንፈሰ እግዚአብሔር የተባለ የእግዚአብሔር የባሕሪ ሕይወቱ መንፈስ ቅዱስ ነው። መንፈስ ቅዱስ በውሃው ላይ ለምን ሰፈፈ ከተባለ በዚያ ጊዜ ምድር ራቁቷን ነበረች፣ በላይዋ ላይ ውሃ ሞልቶባት ነበረ። ከዚህ እስከ ብሩህ ሰማይ ውሃ ብቻ ነበረ፣ ሌላ ፍጥረት አልነበረም። ምድር ራቁቷን ነበረች ማለት ዛሬ የምናያቸው አትክልት፣ አዝርዕት፣ እጽዋት አልነበሩም። እንስሳት፣ አራዊት፣ የሰው ልጆች አልነበሩም። ሰማይና ምድር፣ በሰማይ መላእክት፣ በምድር ደግሞ በዚያ ዕለት የተፈጠሩ ቅድም ጽልመት ያለው ነፋስ ያለው እነዚህ አራቱ ባህሪያትና ሌሎቹም ስምንቱ ፍጥረታት ናቸው በዚያ ጊዜ ተፈጥሮ የነበረ። በውሃው ላይ የእግዚአብሔር መንፈስ ወይም መንፈስ ቅዱስ ሰፎ መታየቱ ግን ውሃን ለመቀደስ ነበረ። እንዲያው ቅዱስ ኤፍሬም ሊቁ ሲተረጉም የእግዚአብሔር መንፈስ በውሃው ላይ ባይሰፍባት ኑሮ፣ በላይዋ ላይ ባይሰፍንባት ኖሮ በዕለተ ሐሙስ ፍጥረታትን ባላስገኘችም ነበር ብሏል። ያ ማለት ምን ማለት ነው? የነዚህ የንስሮቹ ዘር ወይም ደግሞ የዘመደ አዕዋፍ እንቁላል እናታቸው ባትታቀፈው ኑሮ፣ ይሄ እንቁላሉን ዶሮይቱ ወይም ሌላይቱ ንስሪቱ ባትታቀፈው ከእንቁላሉ ጫጩት ሊገኝ አይችልም። ስለዚህ ከውሃው ሕያዋን ፍጥረታት እንዲገኙ የሆነው መንፈስ ቅዱስ በላዩ ላይ ስለሰፈፈበት ነው። ያችን ንስሪቱ እንቁላሏን ስታሞቀው ነው ከውስጥ ያ ውሃ የነበረው ረግቶ እንደሷ ያለ ንስር ሊሆን የሚችለው። ስለዚህ መንፈስ ቅዱስ ውሃውን በላዩ ላይ ሲሰፍበት በውስጡ ፍጥረታት ተገኙ። በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ እነዚህ ሁሉ ፍጥረታት በውሃ እንዲኖሩ ሆነ። ምን እነዚህ ብቻ፣ በየብስ የሚኖሩ ፍጥረታትም በውሃ ምክንያት ነው የሚኖሩት። ውሃ ባይኖር በምድር ላይ የሚኖር እንስሳ አይኖርም ነበር ማለት ነው። እንስሳት ብቻ አይደሉም፣ የሰው ልጅ መኖር አይችልም ነበረ። ስለዚህ ለእነዚህ ሁሉ ሕይወት እንዲሆን ያደረገው የእግዚአብሔር መንፈስ በውሃው ላይ ስለሰፈፈበት ወይም በላዩ ላይ ሆኖ ብሩህ ስላደረገው ነው። መንፈስ ቅዱስ የቀረበው ሁሉ ሕይወት መሆኑ ከጥንተ ፍጥረት ይጀምራልና መንፈስ ቅዱስ እንዲቀርበን ፈቃዱ ይሁንልን። ስለዚህ ይሄ በብሉይ ኪዳን የሆነውን ማየት ነው። የእግዚአብሔር መንፈስ በውሃው ላይ ሰፈፈ ብለን በጥንተ ፍጥረት ለጥንተ ፍጥረት ለተሰጠን ሕይወት የመንፈስ ቅዱስ ሕይወትነት አስፈላጊ ነበረ። ወይም አብ በቃሉ አማካይነት በወልድ ለይኩን ብሎ መፍጠሩ፣ መንፈስ ቅዱስ ደግሞ ሕያዋን እንድንሆን ማድረጉ፣ ይሄ የፍጥረታት ሁሉ ሕይወት ነው። ምክንያቱም ሰማይና ምድር ተፈጠሩ፣ በሰማይና በምድር የሚኖሩ ፍጥረታት ተፈጠሩ። ውሃው አንዱ ነበረ። ስለዚህ ከሶስት ተከፍሎ የፍጥረታት ሕይወት ሆኖ እንዲኖር ሆነ ማለት ነው። በላይም ቀና ብለን የምናየው ጠፈር ውሃ ነው። ከታችም ዝቅ ብለን የምንጠጣው ውሃ ነው። እኛም ራሳችን በውሃ አማካኝነት እንኖራለን። ምክንያቱም ብዙ ሕይወታችን እስከ 75%ቱ በእኛ ውስጥ ውሃ ነው። ምድርም እንደዚያው ብዙ ነገሯ በውሃ የሆነ ነው። ምድር ራሷ ከታችም የጸናችው በውሃ ላይ ነው። ዓለም በሙሉ ውሃ ናት። ያ ማለት ከላይ የሚታይ ምድር ቢሆን ምድርን ግን ያጸናች ከታች ውሃ ስለሆነች ማለት ነው። ተገልጦ እንኳን ሲታይ ከ75 እስከ 80% የዓለም ገጽታ ውሃ ነው። ለምንድን ነው ሲባል ዝቅ ብሎ የሚኖር ስለሆነ ይባላል። ውሃ የሚኖረው ታችኛውን ቦታ መርጦ ነው። ስለዚህ ዝቅ ባለ ቦታ ስለሚኖር፣ ውሃ ዝቅ ባለ ቦታ ስለሚኖር ብዙውን ቦታ ለመያዝ ችሏል ማለት ነው። የትህትናም ጥቅም ከዚህ ላይ ልብ ማለት ያስፈልጋል። እንግዲህ ጌታችን አምላካችንም በጥንተ ተፈጥሮ እንዲህ ውሃውን በመንፈስ ቅዱስ ካከበረና ለምድራዊ ሕይወታችን ሕይወት እንዲሆንን ካደረገ በኋላ፣ ከዚያ በኋላ ብዙ ጊዜ በውሃ ብዙ ስራ ሰርቷል። እስራኤልን ወደ ርስታቸው የመለሰው ውሃ አሻግሮ ነው። ያ ብቻ አይደለም። ታቦተ ጽዮንን ይዘው ሲሻገሩ ዮርዳኖስ ከሰባት ተከፍሎ ካህናቱን ሕዝቡን ሁሉ አሻግሯል። እንዲያውም በኢያሱ መጽሐፍ ስንመለከት ካህናቱ ታቦተ ሕጉን ይዘው ወደ ውሃው ሲገቡ ከውሃው መካከል ላይ ሲቆሙ ውሃው ከሰባት ተከፋፈለ። መጀመሪያ ሲገቡ እግራቸውን ውሃው እስኪያረሳቸው ድረስ ውሃው አልተከፈለም ነበረ። የእግዚአብሔር ታቦት ግን ወደ ውሃው ሲገባ ውሃው ተከፋፈለ። ከዚያ በኋላ ውሃው እንዳያሰጥማቸው ታቦት የያዙ ካህናት ከውሃው መካከል ቁመው ሕዝቡ እስኪሻገሩ ጠበቁ ይላል። በርቀት ነው ታቦቱን አክብረው የሚሄዱ፣ ወደ 2000 ክንድ ማለት ነው። ርቀው ነው ሕዝቡ ከታቦት ከያዙ ካህናት የሚሄዱ የነበርና በዚያ ጊዜ ግን በኋላ የነበሩ ሕዝቡ በኋላ፣ ካህናቱ ፊት ለፊት፣ ታቦት የያዙት ከነሱ ቀጥለው፣ ከዚያ በኋላ ሕዝቡ ነበር የሚሄዱ። ከዮርዳኖስ ወንዝ መካከል ግን ካህናቱ ቁመው ውሃው ሲከፈል ሕዝቡ ተሻግረው ጨርሰው እስከ ገልገላ ድረስ ተሻግረው እስኪሄዱ ድረስ ካህናቱ እዚያው ቁመው ነበረ። ከዚያ በኋላ ታቦት የያዙ ካህናት ተሻግረው ሲሄዱ ውሃው ወደ ነበረበት ተመለሰ ማለት ነው። ወደ ታችም የሚሄደው እስከ ውቅያኖስ መሄድ ጀመረ። ወደ ላይም ያለው ከላይ ከቆመበት ተነስቶ ከዚያኛው ጋር ተገናኘ። ከዚያ በኋላ መልሶ መንገዱን ቀጠለ። ስለዚህ የእግዚአብሔር ማደሪያ ታቦቱ ጽላቱ የቆመበት ውሃ እንዲህ እስራኤልን አሻግሯል። በብሉይ ኪዳንም እንኳን ራሱ እግዚአብሔር መጥቶ ማለት ነው። ስለዚህ ዛሬ ጌታችን በማቴዎስ ወንጌል ምዕራፍ 3 ቁጥር 13፣ በማርቆስ ወንጌል ምዕራፍ 1፣ በሉቃስ ወንጌል ምዕራፍ 3፣ በዮሐንስ ወንጌል ምዕራፍ 1 ላይ እንደተገለጠው አራቱም ወንጌላውያን እንደጻፉት ይሄም የልደታችን የሕይወታችን መሰረት ስለሆነ ነው አራቱ ሁሉ ወንጌላውያን የጻፉት ማለት ነው። ቅድም እንደነገርኳችሁ የብሉይ ኪዳን መጽሐፍ ሲጀምር በውሃው ነው የጀመረው። ሰማይና ምድርን አሳየ። ከዚያ በኋላ የእግዚአብሔር መንፈስ በውሃው ላይ ሰፎ ነበር ብሎ ለሕያዋን ሕይወት የውሃው በመንፈስ ቅዱስ መክበር መሆኑን አሳየ። ይሄ በብሉይ ኪዳን በምሳሌ የሆነ ነው። ከዚያ በኋላ ዓለም ግን በዚህ እንደሚድን የዚያ ጊዜ ድርጊት የኋላ ምስጢር ነው ወይም ምሳሌ ሆኖ የሚነገር ነው። በዚያ ጊዜ በአብ ልብነት በወልድ ቃልነት የተፈጠረ ዓለም በመንፈስ ቅዱስ ሕይወትነት ሕያው ሆኖ እንዲኖር ተደርጎ ከቀጠለ በኋላ ስለሳተ ከሕጉ ስለወጣ እንደገና የሚድነው በዚህ ክንውን ነው። ምክንያቱም በመጣበት መንገድ ነው የሚሄደው። ዓለም ምንጊዜም ስትዘዋወር ነው የምትኖረው። ፀሐይ በዚያ ትመጣለች፣ ትሄዳለች፣ ተመልሳ ዙራ በዚያው ትመጣለች። ዓለም እንደዚህ ናት። ትናንትና ካለመኖር የመጣች ዓለም ዙራ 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 ተመልሳ ወደ አለመኖር ትሄዳለች። እና ምድር ከንቱ ነበረች የሚለው እንዲያው አለመፈጠሯን ማሳየት እንዳይመስላችሁ። ባዶ ነበረች የሚለው ያንን የቀድሞውን ዘመን አይደለም። አዳም በመሳቱ የአዳም ልጆችም በሙሉ በበደል ውስጥ በመያዛቸው ምድር ከንቱ ነበረች፣ ባዶ ነበረች። ምክንያቱም ሕያዋን ፍጥረታት አይኖሩባትም ነበረ። መዋትያን ብቻ ሞልቷት ነበረ ምድርን። ለምን? በበደል የሞቱ የሚንቀሳቀሱ ቢመስላቸው፣ በደል ግን ኃጢአት ግን የገደላቸው የሰው ልጆች ይኖሩባት ነበረ። ከዚያ በኋላ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ፈጺሞ ሕገ ኦሪት ሲፈጸም ሕገ ኪዳን ሐዲስ ኪዳንን ለመስራት ከሰማይ ሰማያት ወረደ። ርደቱ ዘኢይትነገር፣ የማይመረመር ርደቱ ወይም መውረዱ የማይመረመር ነው። ከሰባቱ ሰማያት በላይ እንደገና ደግሞ ከዚህ ከበርባኖስ በታች ከዓለም ዳርቻና ዳርቻ ውጪ ህልው ሆኖ የሚኖር እግዚአብሔር ወረደ ተባለ። እንዴት? በጥበቡ የማይመረመር ርደት። ለማንኛውም ትሕትናውን ያሳያል። ከሰማየ ሰማያት ወርዶ ከድንግል ማኅፀን ተጸነሰ። ከዚያ በኋላ ደግሞ ከድንግል ማኅፀን ደግሞ በጎል ተወለደ። ይሄም ከነገስታቱ ዙፋን ወርዶ በከብቶች ግርግም መወለዱ ነው። ይሄ ርደቱ የማይነገር እጅግ ጥልቅ ትሕትና ያለበት ነው። ሌላው ዛሬ ደግሞ ወረደ ወልድ ብለን ደግሞ የምንዘምርበት ቀን ነው። እምገሊላ ኀበ ዮሐንስ፣ ከገሊላ ወደ ዮሐንስ ሄደ። እንግዲህ ጌታችን አምላካችን ሲያስተምር በኢየሩሳሌም ሲያስተምር ከኖረ በኋላ ወደ ገሊላ ሄደ። ከገሊላ ደግሞ ወደ ዮሐንስ፣ ዮሐንስ ወደሚያስተምርበት፣ ከዮሐንስ ጋር ደግሞ እግዚኡ መርሐ ዮርዳኖስ አብጽሐ፣ ጌታውን እየመራ ዮርዳኖስ ደግሞ ዮሐንስ ታድሎ አደረሰው ጌታውን። በዚህ ጊዜ ዮሐንስን ትንሽ እንበልለት። ዮሐንስ ሲያስተምር አንተ ማነህ ብለው በዮሐንስ ወንጌል ሲጠይቁት ክርስቶስ ነህ ወይ ብለው ከሌሎቹም ነቢያት እየጠቃቀሱ ሲጠይቁት አንድ ነገር ተናግሮ ነበረ። ስንኳን ክርስቶስ ልሆን የእግሩን ጫማ ማዘቢያ እንኳን መፍታት የማይቻለኝ ምስኪን ነኝ። እኔ ምን ቁም ነገር ነኝና ክርስቶስን የምሆን ብሎ ትሑቱን አምላክ የተቀበለው ዮሐንስ ትሕትናውን ገለጠ። እግዚአብሔር ቸር ነውና እንዲህ እኮ አይደለም፣ እንኳን ጫማዬን መፍታት ይቅርና እጅህን ከፍ አድርገህ በላይ ታጠምቀኛለህ ብሎ በዮርዳኖስ ወንዝ መካከል ጌታ ሲቆም ውሃው ነድ ለማየ ባሕር ከበቦ ማይ ኀበ የሐውር ጸበቦ፣ ውሃው ሁሉ የሚሄድበት ሲጠፋው መንፈስ ቅዱስ በላዩ ላይ ሲሰፍበት ቅድም አይተናል። ብሩህ ሆኗል፣ ጽዱል ሆኗል። በውስጡ ሕያዋን እንዲኖሩበት ሕይወት አግኝቷል። አሁን ደግሞ ወልድ ሲሄድ ወደ ዮርዳኖስ በዮርዳኖስ መካከል ሲቆም ውሃው የሚሄድበት ጠፋው። ምንተ ኮንኪ ባሕር ዘጐየይኪ፣ ምን ሆንሽ ብሎ ዳዊት እንዲያውም በትንቢቱ ጠይቋታል። ምን ሆነሽ ነው እንዲህ የምትጨነቂው? ምን ሆነሽ ነው? ግን ጌታዋን ማስተናገድ ከብዷት ነው። ውሃና እሳት በአንድ ላይ የማይኖሩ ቢሆኑም ውሃውን ግን እሳቱ ከበበው። እሳቱ ውሃውን አላጠፋውም ወይም አልመጠጠውም። ውሃው ደግሞ እሳቱን አላጠፋውም። ውሃውና እሳቱ በአንድ ላይ ሆነው ግን ውሃውን እያየ እሳቱን እያየች ውሃይቱ ሸሸች። ሸሽታም ግን ማምለጥ አልቻለችም። ጌታችን መካከል ላይ ሲቆም ውሃው ራሱ ወደ ላይ ፈልቶ በጌታችን ራስ ላይ ወደ ታች ተመልሶ ጌታውን ሲያጠምቅ ዮሐንስ ወገሰሰ ርእሶ እንተ ኢትትገሰስ፣ የማትዳሰስ እሳተ መለኮትን ዳሶ ለማጥመቅ የበቃበት ዕለት ነው። ስለዚህ ምስጢሩ ምንድን ነው ከተባለ ወመንፈሰ እግዚአብሔር ይጼልል መልዕልተ ማይ፣ በእግዚአብሔር መንፈስ በውሃው ላይ ሰፎ ነበር ማለት ጌታ ሲጠመቅ በስነ ፍጥረቱ በጥንተ ተፈጥሮ ዓለምን በአንድነት የፈጠሩ ሥላሴ በሐዲስ ተፈጥሮም የፈጠሩን በአንድነት ነው። በአካል ሶስት በባሕሪ አንድ መሆናቸውን በስልጣን አንድ መሆናቸውን ገልጠው ነው። ለምን ሲባል አብ በደመና ሆኖ በወልድ ቃልነት ዝንቱ ውእቱ ወልድየ፣ ይህ ልጄ ነው፣ አንተ ውእቱ ወልድየ ይላል። አንተ ልጄ ነህ። በወልድ ለዮሐንስ ሲነግር በዮሐንስ ደግሞ ለሕዝቡ እየነገረ ማለት ነው። አንተ ልጄ ነህ እያለ የምወድህ፣ የምወልድህ፣ የምመለክብህ፣ የምሰገድብህ ልጄ ነህ፣ ዓለምን የማድንብህ ልጄ ነህ ብሎ አመሰከረ። መንፈስ ቅዱስ በርግብ አምሳል መጥቶ በወልድ ራስ ላይ ተቀመጠ። እንግዲህ ይሄ ሁሉ ምስጢሩ ጠለቅ ያለ ቢሆንም ግን መንፈስ ቅዱስ መምጣቱ ለምንድን ነው ሲባል በጥንተ ተፈጥሮ ዓለምን ባንክደው ኑሮ ባንበድለው ኑሮ ሕያው እንዲሆን ያደረገ መንፈስ ቅዱስ አሁንም እንደገና በአዳም በደል በዓለም ስህተት ዓለም ከንቱ ሁና ወነበረት ከንቱታ፣ ከንቱ ሁና የነበረችውን ዓለም ለመፈወስ ለማጣም ሕይወት ለመስጠት የሕያው የመንፈስ ቅዱስ ወይም የእግዚአብሔር ወልድ የእግዚአብሔር አብ ማደሪያ ለማድረግ እንደገና ሶስቱም በአካል ዮርዳኖስ ላይ ተገኝተዋል። አንድነት ሶስትነት ተገለጠ። በቀደመው በረቂቅ የመጣው ምስጢር ዛሬ በግልጥ መጣ። ለዚያ ነው ወአስተርአየ ገሃደ ተገልጦ ታየ የተባለ።
ተገልጦ ታየ። ጌታችን አምላካችን ተሰውሮ የሞተውን ዓለም ተገልጦ አዳነው። ተገልጦ እየታየ መጥቶ አዳነው። ስለዚህ እንዲህ ወርዶ ወደ ዮርዳኖስ ሄዶ ራሱ ሄዶ ዮሐንስን አጥምቀኝ ብሎ ዮሐንስም እንዲያጠምቀው እሺ አሰኝቶ በባሪያው እጅ ተጠምቆ ንጉሥ ዓለምን አዳነ። ስለ ስራው ሁሉ ስለ ቸርነቱ ስሙ የተመሰገነ ይሁን። ስለዚህ ከጥምቀት ጌታችን ከተጠመቀ ጀምሮ ውሃዎች ተቀድሰዋል። መንፈስ ቅዱስ በላያቸው ላይ ሰፎባቸዋል። በወልድ ራስ ላይ ሲቀመጥ እንዲህ ረቦ ነው የመጣ ውሃዎችን በሙሉ ለመባረክ ማለት ነው። ስለዚህ ውሃዎች ተባርከዋል። ሁላችንም በውሃ የምንጠመቀው መንፈስ ቅዱስ በወረደበት ውሃ ነው። እንኳን ደስ ያላችሁ። ተጠምቀን ደግሞ ክርስቶስን መስለን ነው የምንኖረው። ምክንያቱም ክርስቶስ ተጠመቀ። ከዚያ በኋላስ ወደ ማስተማር፣ ወደ ምናኔ፣ ወደ ማስተማር፣ መከራ ወደ መቀበል፣ ስራ ወደ መስራት ነው የሄደው። ሰው ተጠመቀ ማለት ለስራ ተዘጋጀ ማለት ነው። መጠመቁ ብቻውን የእግዚአብሔር ልጅ ያደርገናል። የእግዚአብሔር ልጅ ሆነን ግን ስራችን ከከፋ አባታችን የምናሰድብ ልጆች ነው የምንሆነው። ምክንያቱም የእግዚአብሔር ልጅ መሆናችንን የምንገልጠው እግዚአብሔርን በሚመስል ስራ ነው፣ በትህትና ነው። እግዚአብሔርን በሚመስል ስራ ለሰው በማሰብ በማዘን ነው። ያለዚያ ስማችን ክርስቲያን ክርስቶሳውያን ተብሎ ግብራችን ግን ዲያብሎሳዊ ከሆነ የባሰ ይሆናል፣ ቅጣቱ የባሰ ይሆናል። ስለዚህ ጌታችን ይችን ዕለት እንዴት እንደባረካት እንድናይ ጌታችን ወደ ዮርዳኖስ ሲገባ 5500 ዘመን ተቀብሮ የነበረ በዲያብሎስ የተጻፈ የዕዳ ደብዳቤያችንን በእግሩ ረግጦ በአምላክነቱ አቅልጦ አጥፍቶልናል። ደብዳቤው ተደምስሷል። አንዱ በዮርዳኖስ ነበር፣ ዛሬ ነው የተደመሰሰ። ሁለተኛው በሲኦል ነበረ፣ በስቅለቱ ነው የደመሰሰው። ስለዚህ የተጻፈ ዕዳ የለብንም ማለት ነው፣ እራሳችን የምንፈጥረው ዕዳ ካልሆነ። ስለዚህ ሰው ሲጠመቅ ዕዳ የሌለበት ሀብትም የሌለው ንጹሕ ሰው ነው፣ መስራት የሚችል አካል ያለው። ከዚያ በኋላ ሰርቶ ሀብት ያፈራል ማለት ነው። እና ጌታችን አምላካችን ዛሬ ልጆቹ አድርጎ እሱ ሁለተኛ ቀድሞ በርቀት ከአብ ኋላ ደግሞ በግዘፍ ከድንግል እንደተወለደ እኛ ደግሞ በግዘፍ ከእናት አባት በርቀት ደግሞ ከዮርዳኖስ እንወለዳለን። አሁን ከዚህ ያልተወለደ ያለ አይመስለኝም። ተወልዳችኋል። እንኳን ደስ ያላችሁ። ስለዚህ አሁን በዮርዳኖስ ተወልደን መንፈስ ቅዱስ አድሮብን፣ ምክንያቱም ዮርዳኖስ ላይ አብ ወልድ መንፈስ ቅዱስ ተገኝተዋል። እያንዳንዳችን ስንጠመቅ ሥላሴ በእኛ አድረዋል። ይሄ በጣም ትልቅ ምስጢር ነው። የሥላሴ ማደሪያዎች ሆነን ያደረብንን እግዚአብሔር እንዳናሳዝን ግን ያስፈልጋል ማለት ነው። ሌላው ጌታችን ሲጠመቅ ሰማይ ተከፈተ። ለምን ሰማይ ተከፈተ ሲባል ጥምቀት የሰማይ መክፈቻ ቁልፍ ናት ሲለን ነው። ሁላችንም ስንጠመቅ የሰማያዊ ዜግነትን አግኝተናል። ይሄ ትልቁ ደስታችን ነው። እንኳን ደስ ያላችሁ። የመንግስተ ሰማያት ቁልፉ ጥምቀት ነው። ስለዚህ ጥምቀትን ይዘን ወደ ታች መውረድ በእውነት በእውነት ጉዳት ነው። ወደ ታች የምንወርደው ደግሞ ወደ ሲኦል ስናጠፋ ስንበድል የአባትነቱን ግብር ስንክድ ነውና እሱን ከመሆን እግዚአብሔር ይጠብቀን። ስለዚህ ይህች ዕለት እንዴት ያለች ናት ካላችሁ ዲያብሎስ ለመጨረሻ ያፈረባት፣ ልጆቹን እንደሚለቅ ያወቀባት፣ ከንቱ የነበረው ዓለም ዛሬ ሕያው የሆነባት፣ ዓለም እግዚአብሔርን ያወቀባት፣ በአንድነት በሦስትነቱ በአካል ያየባት፣ ዮርዳኖስ የተቀደሰችበት፣ የዕዳ ደብዳቤያችን የተደመሰሰበት፣ ዓለም ከሥላሴ የመወለዱ ምስጢር በይፋ የታወጀበት፣ ተሰውረን በድለነው ተገልጦ ያዳነበት ዕለት ነው። ለዚህ ዕለት እንኳን አደረሳችሁ። እንግዲህ እግዚአብሔር አምላካችን ወዶና ፈቅዶ የመንፈስ ቅዱስ ማደሪያዎች ሆነናል። ያደረባችሁን መንፈስ ቅዱስ እንዳታሳዝኑት። መንፈስ ቅዱስ ማደሩ የሚታወቀው በምንሰራው ስራ ነው። በቅዱስ ጳውሎስ መልእክት አንደኛ ቆሮንቶስ ምዕራፍ 12ን ቤታችሁ ሄዳችሁ ተመልከቱ። መንፈስ ቅዱስ አድሮባችኋል አላደረብንም ብላችሁ እንዳትሳሳቱ ይላል። ስለዚህ የመንፈስ ቅዱስ ማደሪያዎች የሆናችሁ ሁላችንም የክርስቶሳዊ ስራ ባለቤቶች እንድንሆን ስራችን መልካም ቀና እንዲሆን የእግዚአብሔር አምላካችን ፈቃዱ ይሁንልን። ወስብሐት ለእግዚአብሔር አሜን።